ትላንት ካቆምንበት ስንቀጥል እንግዲህ ይህንን መስአላ ለመረዳት ሰውየው 20 እንኳን ዓመት ቢጓዝ ትክክለኛ ሐቋን አይሰጣትም ያለበት ምክንያት ገብቷቸዋል። 20 ዓመት ቢጓዝ ማለት 20 ዓመት ለዚህ ብሎ ቢንቀሳቀስ እንቅስቃሴ ቢያደርግ ለመረዳት ሲባል ትልቁ መረዳት መቼ ነው? መረዳት የሚባለው ተግባር ሲኖር ነው አይደል? አንድ ሰው አንድ ነገር ተረድቶ ገብቶታል የሚባለው ሲተገብረው ነው። እስኪ ተገብረው ድረስ አልገባውም ሰውየው። እስኪ ተገብረው ድረስ አልገባውም። ለዛ ነው ላኢላሃ ኢለላህ እንኳን ያሉ ሰዎች ላኢላሃ ኢለላህ እስካልተገበሯት ድረስ ያቋታል ትርጉሟን በትክክል ቀርተዋል ብዙ ነገር አይባልም። አሁንም ዳዕዋ ይደረግላቸዋል። አህሉል ኪታብ ጋር ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብኑ ጀበልን ሲልኩት አህሉል ኪታቦች ናቸውና ያውቃሉ ከአላህ ውጭ ሌላ አምላክ እንደማይመለክ እሱን ተወና ሌላ ጉዳይ አስተምራቸው አላሉትም። በቃ أول ما تدعوهم إليه إلى أن يوحدوا الله አላህን አንድ አድርገው እስኪያመልኩ ወይም በሌላ ለፍዝ إلى شهادة أن لا إله إلا الله አሉት። አሁን ምን ላላችሁ ፈልጌ ነው 20 ዓመት እንኳን ሰውየው ቢጓዝ ሐቋን አይሰጣትም ሲል ቢንቀሳቀስ ማለት ነው። መቼ ነው 20 ዓመት ምን ለመረዳት እቺን መስአላ ለመረዳት? ስለዚህ ሰውየው ተረዳ የሚባለው እኛ ገባን የሚባለው ወንድሞቼ ስንተገብር ነው። ካልተገበር አልገባንም ገና። ምን ተገበረው በተቃራኒው ከሆነ አልገባንም ማለት ነው። ይሄ ነው። ለዛ ነው እስቲ የታለ ታዲያ فأين هذا المعنى ይሄ ታዲያ እስቲ ማዕና ይሄ ግንዛቤ ይሄ ሐሳብ የታለሽ ይሄ ትርጉም የታለ እነማን ላይ እንደሆነ ይመጣል። والإيمان ኢማን የታለሽ بما صرح به القرآن ቁርአን በግልጽ የተናገረው ነገር ላይ ማመን የታለሽ የታለ በቁርአን በትክክል ያመን ነው። مع قوله صلى الله عليه وسلم ነብዩ ከማለታቸውም ጋር ለፋጢማ ማለት ነው። يا فاطمة بنت محمد صلى الله عليه وسلم አንቺ ፋጢማ ሆይ የሙሐመድ ልጅ ፋጢማ ሆይ لا أغني عنك من الله شيئا አላህ ዘንድ ካለው ቅጣት ምንም አላብቃቃሽም በእኔ ብቃቃለሁ ብለሽ እንዳታስቢ ከማለታቸው ጋር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ከማለታቸው ጋር የት አለሽ ሚን ቀውሊ ሳሂብ አልቡርዳ ከቡርዳ ባለቤት ግጥም ጋር የቡርዳ ባለቤት ከሚቀድመው ግጥም ጋር የት አለ ኢማንሽ? ከዚህ ግጥም ጋር የት አለ ኢማን? የት አለ ይሄ ትርጉም ቦታ ያገኘው? ሰዎች ዛሬ እጅግ በጣም ብዙ ሰዎች የሚከተሉት ወይም ደግሞ እንዳልኳችሁ ዚክራቸው አድርገው የያዙት የአዝካር መድበላቸው ነው። ይሄ ቡርዳ ማለት ነው። ያውቁታል እነሱ በተለይ እኛ ጋር ብዙም አይታወቅም ስለማናውቀው የምናውቀው እንደውም ብዙ ጊዜ በዚህ ግጥም ነው። እንዲህ ይላል እሱ የቡርዳ ባለቤት ሙሐመድ ነው ስሙ። በነገራችን ላይ ሙሐመድ ነው ስሙ። እታች እንዳለው ምን ይላል? ሸረፉዲን ሙሐመድ ኢብኑ ሰዒድ አሰነሃጂዩ የሚባል ሰውየው ነው። ይሄ ሰውየው ሚስርይ ነው፣ ግብፃዊ ነው። መንሱቡን ኢላ ቦይሲር ወይም ደግሞ ቡሰይር ይሉታል። ቦይሲር ከሚባል ቦታ ነው። في بني سيوف بمصر ሚስር በምትባለው ቦታ ላይ በዚህ አይነት በዚህ ጎሳ ውስጥ ያለ ነው። ሻዕር ነው። ይሄ ሰውየው ገጣሚ ነው። له ديوان مطبوع የታተመ የሆነ የግጥም መድበል አለው። የታተመ የሆነ የግጥም መድበል አለው። وأشهر شعره ግን أشهر በጣም የታወቀው ግን ግጥሞቹ ከግጥሞቹ መካከል ቀሲደቱል ቡርዳ ነው። ቀሲደቱል ቡርዳና ወሙጥሊዑሃ የቡርዳ መነሻ መግቢያዎቿ ማለት ነው፣ ወይም ደግሞ መንደርደሪያዎች ይሉታል። የዚህ ቀሲዳ መንደርደሪያዎችና እሱ ነው የታወቀለት ግጥም ወይም ደግሞ የግጥም መድበል እንጂ ሰውየው ገጣሚ ነው፣ አስለ ሻዒር ነው አይደል? ሻዒር ነው። ያው አሽዓራኡ يتبعهم الغاوون ነው። እንደዚህ አይነት ጅላጅሎች ይከተሉታል። ምን ይላል እስቲ እሱ የሚለውን ስሙ። ከዚህ ማሊክ የውሚዲን ነው ብለናል። አላህ ሐሳባችሁ እንዳትረሱ። ማሊክ የውሚዲን ከሚለው የቂያማ ቀን ንጉስ ማን ነው? አላህ ብቻ ነው። ምንድነው ትርጉሙ? والأمر يومئذ لله ነው። ነገሩ ሁሉ ለአላህ ብቻ ነው አይደለ እንዴ? ነገሩ ሁሉ ለአላህ ብቻ ነው። ይሄ እንዳለ ሆኖ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ እንደው አይ ነብዩን አያካትትም ምናምን እንዳትል ማለት ነው። የቂያማ ቀን ማንም ለማንም አይጠቅምም ብለናል አይደል? አይጠቅምም ብለናል። ላ የዛን ቀን ነፍሱን ሊነፍሲን ያልነው የትኛውም ነፍስ ለየትኛውም ነፍስ። ስለዚህ በግልጽ ቋንቋ ደግሞ ይሄንን ነገር የአላህ መልእክተኛ አብራርተውት እያለ የታለሽ ትርጉም የገባቸው ሰዎች የታለ የተረዱት ምን የሚለውን አንቺ ፋጢማ የሆነ የቂያማ ቀን አልጠቅምሽም ብለዋታል አይደል?
በግልጽ ቋንቋ በቃ። ስለዚህ ማንም ለማንም አይጠቅምም። ይህ ከመሆኑ ጋር ግን ይሄ ሰው ምን እንደሚል ይሁ ምን አለ እሱ? ولن يضيق رسول الله جاهك بي አለ إذ الكريم تحلى باسم منتقم فإن لي ذمة منه بتسمي محمدا አለ وهو أوفى الخلق بالذمم إن لم تكن في معادي آخذا بيدي فضلا وإلا فقل يا زلة القدم አለ። ምን አለ እሱ? ولن يضيق رسول الله የአላህ መልእክተኛ ሆይ እኮ አይጠብህም አይጠብህም፣ جاهك بي ክብርህ ለኔ አያንስህም፣ አይጠብህም ማለት ክብርህን ለኔ ልታካፍል ክብር አያንስህም፣ ክብር በሽን ያለህ ማለት ነው። ያንተ ጃህ ያንተ ደረጃ ለኔ አይጠብህም አይደል? ለኔ ያንሳል፣ ለኔ መሆን ያቅትሃል አንተ አያቅትህም፣ እንኳን ለኔ ለሌላም ትሆናለህ እንደማለት ነው። ገብታችኋል አይደል? ክብርህ ለኔ አያንስም ማለት ለኔ አንተ የቂያማ ቀን መሆን አያቅትህም፣ ያንተ ክብር ለኔ አይጠብም። እንደው ነብዩ ሰለላሁ ዐለይሂ ወሰለም እንደው ለኔ እንኳን አይሆኑም ብለህ ነው እንደማለት ነው። ተግባብተናል አይደል? ላ يضيق جاهك بي ማለት ولن يضيق በፍጹም አይጠብም፣ አይጣበብም፣ አይጨናነቅም። ያንተ ደረጃ ክብርህ ለኔ አያንስም። ግልጽ ነው አይደለ? አባባሉ ግልጽ ነው። ልቀጥል። እሺ ምን አለ? إذ الكريم የዛን ቀን ከሪም ቸር ለጋስ የነበረው አካል አላህ ማለት ነው። تحلى باسم منتقم ሙንተቂም በሚል ስም በሚጌጥበት ቀን ማለት ነው። በዚህ ስምም በሚዋብበት ቀን አላህ ከሪም ነበር አይደል? በጣም ቸር አላፊ የሚተው ማለት ነው። يا أيها الإنسان ما غرك بربك الكريم ከሪም የሆነ ማለት ከረሙ ቸርነቱ ይቅር ባይነቱ ሰፊ የሆነ ማለት። የዛን ቀን ግን በምን ስም አላህ ይወሰፋል አለ? ሙንተቂም በሚለው ስም። የቂያማ ቀን ምን በሆነ ሰዓት ሙንተቂም ተበቃይ። ስለዚህ የዛን ቀን አላህ የሚበቀላቸው ሰዎች አሉ አይደል? ከሪም የነበረው አካል ሙንተቂም በሚል ስም በሚጌጥበት ቀን ማለት ከሪም የነበረው አምላክ ሙንተቂም የሚሆንበት ቀን ማለቱ ነው። ችግር የለም፣ አላህ Subhanahu Wa Ta'ala ይበቀላል የሚበቀላቸውን አካላት። እዚህ ጋር አይደለም ዋናው ነጥብ። ይሄ ችግር አለው ወይ ምናምን ብላችሁ እዚህ ጋር ሐሳባችሁ እንዳይበታተን ከዛኛው ጋር ለማገናኘት እንዳትሞክሩ። የዛን ቀን አለ فإن لي ذمة ለኔ ደግሞ ቃል ኪዳን አለኝ አለ። ቃል አለኝ የማይቀር ጉዳይ منه ከመልእክተኛው ጋር ቃል አለኝ አለ። ከመልእክተኛው ጋር ቃል አለኝ የማይሻር የማይቀየር ቃል ተገብቶልኛል። بتسمي محمدا ስሜ ሙሐመድ በመባሉ ብቻ አለ። ስሙ ሙሐመድ አይደል? እኔ ከነብዩ ጋር አንድ አይነት ስም ነው ያለኝ። ስለዚህ ስሙ ብቻ ስለተገጣጠመ ነጃ ወጣለሁ ብሎ ነው። በዚህ ቃል አለኝ። ምን ስለሆንኩኝ እኔ ሙሐመድ ተብያለሁ። ስለዚህ ለሙሐመድ ያለው ክብር እኔንም ይነካካኛል፣ አይጠብም፣ ክብሩ አያንሰኝም ማለት ነው አይደል? ክብርህ ሰፊ ነው ይባላል እኮ። ክብርህ ሰፊ ነው ማለት ለሁሉ ትበቃለህ ነው። ስለዚህ እኔ ቃል አለኝ አለ። የማይሻር ቃል ምን አለኝ? ዚማ ማለት ቃል ኪዳን ነው ታውቃላችሁ። ቃል ኪዳን አለኝ ምን በመሆኑ ቢተሰሚ ሙሐመድን አለ። ሙሐመድ ተብዬ ስለምጠራ ስሙ ሙሐመድ ነው አላለም? ቅድም ሙሐመድ ነው ተባብለናል አይደል? የሰውየው ስም ሙሐመድ ነው። እዚህ ጋር ሸረፉዲን ሙሐመድ አይደል? ኢብኑ ሰዒድ ሸረፉዲን ሙሐመድ ኢብኑ ሰዒድ ይባላል። የዲን ሸረፍ ማለት ይሄ ልቅና ለመስጠት የሚሰጥ ስም ነው። ለማንኛውም ወሁወ እሱ ሙሐመድ ደግሞ አለ ይሄ ስሜና ስሙ የተመሳሰለው አካል ሙሐመድ أوفى الخلق بالذمم። አያችሁ አላህ እንዳልሆነ የምታውቁት እዚህ ጋር ነው። እኔ ቃል ኪዳን አለኝ አላህ ዘንድ ነው ያለው እኮ ሊሆን ይችላል ብለህ እንዳታስብ። ቃል የሚሞላልኝ አላህ ነው ብሏል አትልም፣ አትጠራጠርም። ምን አለ እሱ? ኸልቅ አለ አይደል? አላህን አይደለም የሚፈልግበት ማንን ነው? ነብዩን ነው። ግልጽ ነው አይደል? ወሁወ أوفى الخلق بالذمم እሱ ደግሞ ቃል ኪዳን በመሙላት ከሁሉም ፍጥረታት በጣም ሞይ እሱ ነው። ከሁሉም የተሻለ ቃልን የሚሞላው ማን ነው? ሙሐመድ ነው። ስለዚህ ቃሉን ይሞላልኛል አለ። ስለዚህ إن لم تكن አለ ካልሆንክማ في معادي የመዓድ የስብሰባው ቀን يوم الميعاد ይባላል። يوم الميعاد ማለት የስብሰባው ቀን ሰዎች ሁሉ ካሉበት ተጠቅልለው መላእክታው፣ እንስሳው፣ ሰው የሚሰበሰብበት ቀን ነው። ስለዚህ የስብሰባው ቀን ፍጥረት ዓለሙ የሚሰበሰብበት ቀን ካልሆንክማ آخذا بيدي እጄን የምትይዘኝ ካልሆነማ ዛሬ خذ بيدي ይላሉ፣ ዛሬም ያዘኝ ይላሉ። የዛን ቀን እጄን የማትይዘኝ ከሆነና እጄን ያዘኝ ማለት ምን ማለት ነው? አድነኝ ማለት እኮ ነው። خذ بيدي يا رسول الله ሲሉ ዝም ብሎ ጨብጠኝ ማለት እንዳይመስል። خذ بيدي ማለት አድነኝ ማለት ነው። አይደል? እጁን ይዞ አወጣው ይባላል።
እጁን እጅ ብዙ ጊዜ ሰው ከአደጋ ልታድነው ስትል የምትይዘው እጁን ስለሆነ ነው። መኽረጀል ጋሊብ ነው። አብዛኛው ጊዜ ይሄ ስለሆነ ነው በዚህ የተገለጸው ዒባራው እንጂ ምን ለማለት ነው? خذ بيدي ማለት አድነኝ ማለት ነው። ገብታችኋል አይደል? ልክ እነዛ ኢሳ ያድናል እንደሚሉት እኮ እነዚህ ነብዩ ያድናል እያሉ ነው። ምንም እኮ አንዳንድ ነገር ነው የሚለያየው። ሙተሻቢህ ነው በጣም ማለት ተቀራራቢ ነው። ይሄ ለምን እንደተመሳሰሉ ታውቃላችሁ? ጥመት አንድ አድርጓቸዋል፣ ሙያ አመሳስሏቸው ነው። እነዚህ ዒሳን ያድናል አሉ፣ እነዚህ ደግሞ መሐመድ ያድናል እኮ ነው። አድነኝ ማለት ነው፣ እጄን ያዘኝ ማለት ነው አይደለም? እንደዛ ነው። እና የቂያማም ቀን እጄን ማትይዘኝ ከሆነ ማለት ማታድነኝ ከሆነ የቂያማ ቀን አንተ ማታድነኝ፣ ልብ በል፣ የቂያማ ቀን والأمر يومئذ لله ብለናል። مالك يوم الدين ይላሉ እነኚህ ሰዎች። ግን የቂያማ ቀን እጄን ይዘህ ማታድነኝ ከሆነ فضلا ባንተ ለዛውም ትሩፋት፣ فضلا ባንተ ትሩፋት፣ ባንተ ችሮታ፣ በችሮታ እጄን ይዘህ ማታወጣኝ ከሆነ ከጭንቁ አለ፣ وإلا አለበለዚያማ ይህ ማይሆን ከሆነማ فقل በል አንተ ሰው ለራስህ፣ ለራሱ እየነገረ ነው። በል አንተ ሰው ሲል ለራሱ ነው። ምን በል? يا زلة القدم ወየው የእግር መንሸራተት ወይ መንሸራተት ይበል አለበለዚያማ። ይህ መንሸራተት ዱንያም አኸራም ላይ ነው። ዱንያም ላይ ከቀጥተኛው መንገድ ተንሸራትቻለሁ፣ አኸራም ላይ መንሸራተት አይቀርም፣ ከሲራጥም ከመሳሰሉት ጉዞዎች ማለት ነው። ሲራጥንም ይጨምራል ይላሉ። በዚህ ማዕና ነው ያለው። አለበለዚያማ ወየው የእግር መንሸራተት፣ ወየው የእግር መንሸራተት እያልክ ጮህ እያለ ለማን ነው የሚነግረው? ለራሱ። ግልጽ ነው አይደል? አለበለዚያማ ወየው ጉድህ፣ ወየው መንሸራተት፣ ማን ካልያዘ ነብዩ ይዘው ማያወጡ ከሆነ ማያድኑ ከሆነ። ነገሩ ግን والأمر يومئذ لله ነው። እሱ ጭራሽ እኮ ባለኝ ኢማን ምናልባትም ሸፋአን አግኝቼ ምናምን እንዳትጠረጥር ይሄንን እሱ ስሜ ሙሐመድ በመሆኑ ነው ያለው። ስሜ ሙሐመድ በመሆኑ ቃል ኪዳን አለኝ ብሏል። እሱንም አይሻ ረዲየላሁ ፋጢማን እንኳን እኔ ላንቺ ምንም አልጠቅምሽም እያሏት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ገብታችኋል ግጥሙ? አዎ አንዴ ልድገመው እንዲሁ። ወለን የዲቀ ረሱሉላሂ ጃሁከ ቢ አይጠብም አያንስም የአላህ መልእክተኛ ሆይ ክብርህ ለኔ ክብርህ ሰፊ ነው ይደርሰኛል ማለት ክብርህ ማለት ያንተ ደረጃ ማለት ነው። በነብዩ ክብር በነብዩ ደረጃ አላህን መለመን አይቻልም። ልብ በሉ። በነብዩ ደረጃ በነብዩ ክብር በነብዩ ስልጣን አላህን መለመን አይቻልም። ጊዜ አይበቃንም እንጂ በዚህ ርዕስ ላይ እነዚህ ሀባሾች የሚያነሱትን ነገር ማንሳት ይቻል ነበር። አይቻልም። በምንም ተአምር በነብዩ ሰለላሁ ዐለይሂ ወሰለም ክብር ሰሃቦች ነብዩን አልለመኑ። የሚያመጧቸው ሹብሃቶች ሁሉ ከምንም የማይቆጠሩ ናቸው። ተሕተ ሲፈር ከዜሮ በታች ናቸው። ከምንም የማይቆጠሩ ናቸው። ልብ በሉ። ምናልባት ሹብሃቶች ሲያመጡ ነብዩን ያ ረሱላላህ በነብዩ ጃህ ይሁንብህ ምናምን እያሉ መለመን ይቻላል ሲሉ በተዘዋዋሪ ነው። ከዚህ በፊት አንዱን መልሰናል። ለምሳሌ አላህ Subhanahu Wa Ta'ala ወስተዒኑ ቢሰብሪ ወሰላት ብሎ የለ ሰብርና ሰላት መቼም ያንተ ሰብርና ሰላት መኽሉቅ ናቸው። ስለዚህ መኽሉቅ በእነሱ ከተቻለ ነብዩ ካንተ ሰላትና ካንተ ሰብር አይበልጡም ይላል። ይሄ ሲያሳምን ይበልጣሉ እንድትል ማለት ነው። ከዛስ ወደሚቀጥለው ይሸጋገራል። ነብዩ ካንተ ምንድነው የምታወዳደረው? ማይወዳደር የኔ ስራንና እንዴት ሰውን ታወዳደራለህ? አይወዳደርም። ስራ በስራነት ነው፣ ከስራ ጋር መወዳደር ያለበት ነው አይደለም? መጀመሪያ ራሱ አወዳዳሪው ራሱ ሚዛኑ የተበላሸ ነው። ነብዩ ካንተ ሰላትና ካንተ ስራ ምን ያገናኛቸዋል? ይገናኛሉ እንዴ? ወይስ አልገባችሁም? ጭራሽ የሚመዛዘን አይደለም አይደል እንዴ? መወዳደር ያለበት ካንተና ከነብዩ ማን ይበልጣል አይደል? ወይም ካንተ ሰላትና ከነብዩ ሰላት አይደል ለማወዳደር የሚመቸው እንጂ ይሄ ነብዩ ሌላ ነገር ናቸው፣ ሰላት ሌላ ነገር ነው፣ ሰብር ሌላ። ስለዚህ ነብዩ መኽሉቅ ከሆኑ በመኽሉቅ መታገዝ ይቻላል። አላህ በሰላትና በመኽሉቅ ታገዙ ብሏል እንዳለው በእነሱ በሳቸውም እንድታገዛለህ ምናምን ይላል። አስለን አላህ በሰላትና በሶብር ታገዙ ሲል ሰላትና ሶብርን ጠይቋቸው አላለም። ስገዱና ለምኑኝ ነው። በመልካም ስራችሁ እኔ ጋር ቀረቡ ነው። ሶብር አድርጉና ጠይቁኝ ነው። ኢህቲሳብ አድርጉ ነው። እረዳችኋለሁ ነው አይደለ? ልክ እነዛ ዋሻ ውስጥ ገብተው ሶስቱ ሰዎች ዋሻው ሲሞላባቸው ወይም ቋጥኝ ሲመጣባቸው አላህን የለመኑት ድሮ የሰሩትን መልካም ስራ ነው እንዴ? ያ ሰውየው ሰደቃውን፣ ያ ለሴትዮዋ ለአላህ ብሎ መተውን፣ ይሄ እንዲያደርገው እሱን ነው እንደጠየቁት አላህን ነው። ያ አላህ ይሄን ስራ ላንተ ብለን ከሆነ የሰራ ነው ዛሬ ከዚህ ነጃ አውጣን አይደል? ስራውን ጠቅሰው አላህ እንደለመኑት እንጂ ስራው በራሱ ነጃ ያወጣል እንዴ? ስራው በራሱ አያግዝም። ስለዚህ ይሄ መረጃን ያለ ቦታው መጠቀም ነውና ተገቢ አይደለም። ሌላው ደግሞ እሺ ቢሆንም አላህ በሰላትና በሶብር ብሏል አይደል? እንበል እንደነሱና እንስማማ። በራሳቸው በሰላትና በሶብር ብቻ ነው የታዘዘው፣ በነብዩ አልተባለም።
አይደል? ከተባለም የነብዩ መረጃ ያስፈልገዋል ለራሱ ታገዙ ከተባለም ማለት ነው። እንደነሱ እንኳን እናወዳድርላቸውና ለመከራ ማለት ለክርክር ያህል ማለት ነው። በሰላትና በሰብር ተብሏል አይደል? ታዲያ በሰላትና በሰብር እንጂ በነብዩ ተባለ ለምን ትቀይሳለህ? ካንተ ይበልጣሉ ካንተ እያልክ ማለት ነው። እነሱ ዞሮ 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 ከዛ ማን እንድጠራ ነው? ፍጥረታት እንድትለምን ነው፣ ሽርክ ውስጥ እንድትገባ ነው። በነብዩ ሰለላሁ ዐለይሂ ወሰለም ብቻ አያበቁም፣ በወልዮችም መሆን ይቻላል ይላሉ። ባለፈው ያስኳት ኪታብ ላይ አይታችኋል። የሙስሊሞች አቂዳ ይላል። የሙስሊሞች አይደለም ሐባሾች አቂዳ ቢሉት ይቻላል። የሙስሊሞች ግን አቂዳ ማለታቸው ቅጥፈት ነው በእስላም ላይ። ስለዚህ ምንድነው የሚለው? ወልዮችን ነቢያቶችን ምናምን መለመን ይቻላል ይላል። የሚገርማችሁ እንደ ጥያቄ ከዛ መልሱ አዎ ይቻላል። ይሄን እነሱ ምን አይሉትም ኢባዳ አይደለም ይላል። እንደዚህ አይነት የተጠማዘዘ መረጃ እያመጡ ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ክብር የሚቻል ቢሆን ኖሮ በላቸው። እነሱ ራሳቸው ደግሞ ሌላ የሚያመጡት መረጃ አለ። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ያወራውን ማለት ነው። ሁሌም የሚደጋግሟት ነች። ምንድነው እሱ? ዑመር ኩና ነተወሰሉ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ወይም ኩና ነስተስቂ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነብዩ ሰለላሁ ዐለይሂ ወሰለም ድሮ ዝናብ እናገኝ ነበረ። ነብዩ ከሞቱ በኋላ ደግሞ ነተወሰሉ ቢዓሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነብዩ አጎት ተወሱል እናደርጋለን ይላል፣ ወይም ዝናብ እንጠጣለን ይላል። ልብ በሉ እነሱ የሚያመጡት መረጃ ነው። ነብዩ ያሉ በነብዩ ልክ ሲሞቱ ደግሞ በአባስ አለ። ይሄ በእነሱ ላይ መረጃ ነው። በመጀመሪያ ደረጃ ለነሱ ሳይሆን በእነሱ ላይ አናታቸውን የሚመታ መረጃ ነው። ለምን ካላችሁ ነብዩ ሰለላሁ ዐለይሂ ወሰለም እያሉ በክብራቸው ቢሆን፣ ይሄ እኮ በክብራቸው ይቻላል ለማለት ነው የሚያመጡት። በክብራቸው ቢሆን ነብዩ ሞቱም ኖሩም ክብራቸው አለ አይደል? አባስ ጋር ለምን ይኬዳል? አጎታቸው ጋር በክብራቸው ከሆነ አሁንም በእሳቸው ክብር ይሆንብህ ነው አላህን ማለት አበቃ ነው አይደለም ወይስ እሳቸው ሲሞቱ ክብሩ ለአባስ ተሰጠው፣ ነብይነት ዙፋን ተቀየረ? ምንድነው ካላችሁ ነብዩ ሰለላሁ ዐለይሂ ወሰለም እያሉ በነብዩ ዱዓ ማለት ነው። አባስ እሳቸው ሲሞቱ ደግሞ ነብዩ ዱዓ ማድረግ ስለማይችሉ ሞቱ አይደል? በአባስ ዱዓ ማለት ነው። ይሄ በተግባርም ታይቷል። ሰውየው ከገጠር መጥቶ የአላህ መልእክተኛ ዝናብ ጠፋ፣ ንብረት አለቀ፣ መንገድ ተቋረጠ አይደል ብሎ ጠየቃቸው አይደል? ምንድን ነው ያደረጉት እሳቸው? ዝናብ ስጠን ነው እንዲህ ያላቸው ወይም አላህን ያ አላህ በዚህ ነብይ ይሁንብህ አለ እንዴ ሰውየው? አላለም። የአላህ መልእክተኛ ነገራቸው፣ አላህን ለመኑ ወደ ላይ። ከዛ ዝናብ ዘነበ። በሚቀጥለው ሳምንት ደግሞ ዝናቡ በዛ አለ። ከዛ ዝናቡን አላህ በተራሮች በቡቃያዎች ላይ እንዲያደርግ አላህን ለመኑ። አሁንም መጥቶ ዱዓ አድርጉን ያላቸው ዱዓን ያደረጉ በተግባር ታይቷል። ይሄ በዝርዝር በተግባር ማለት ነው። ግልጽ ነው፣ በማያሻማ ሁኔታ። ከዛም ዑካሻ ኢብኑ ሚሕሰን እሳቸውን አጠገባቸው ሆኖ ምን አላቸው? ኡድዑ ላህ ሊ፣ አላህን ለምንልኝ፣ አን የጀዐለኒ ሚንሁም፣ ከነኚህ የጀነት ሰዎች ያርገኝ ዱዓ አርግልኝ አይደል ያላቸው? ወይስ አላህን ያ አላህ በነብዩ ክብር ይሁንብህ ብሎ ጠይቋል? ስለዚህ ሰሃቦች በተግባርም በዝርዝርም አሳይተዋል። ስለዚህ ያ ሐዲስ እንደውም በሰው በሞተ ሰው ተወሱል እንደማይቻል መረጃ ነው አይደል? ይሄ የዑመር አልኸጣብ ታሪክ ነው አይደል? መረጃ ነው። ምክንያቱም ልክ እሳቸው ሲሞቱ አባስ ጋር ሄድን ይላል። ስለዚህ አሃ በሞተ ሰው ለካ አይቻልም ማለት ነው። በእነሱ ላይ እንደውም ሁጃ ሆነ። ለዛ ነው ሸይኹል ኢስላም ተይሚያ ማንኛውም የባጢል ሰው አንድ መረጃ አምጥቶ ነስ ከሆነ መረጃው ያ ሁጃ ላንተ መሳሪያ ይሆናል ይላል። እሱን አናቱን ትመታበታለህ፣ ዒልምና ብልሃት ካለህ ማለት ነው። ሌላ ጉዳይ ሳታነሳ እሱ ባነሳው መረጃ ራሱ ትመታዋለህ። መረጃው ግን ሰሂህ ይሁን። ሰሂህ መረጃ የባጢል ሰዎች ለባጢላቸው ካመጡ لا يكون حجة لهم بل حجة عليهم፣ ራሳቸው ላይ ሁጃ ይሆንባቸው ይላል። على كل حال በረሱል ሰለላሁ ዐለይሂ ወሰለም ክብር አላህ አይለመንም፣ ወልዮችም አይለመኑም። ይሄ ከአላህ ውጭ ያለን አካል ማምለክ ነው፣ ዘላለም የሚያዘወትር ሽርክ ውስጥ ይከታል ነው የምንላቸው። እነሱ ግን ትልቅ ዲን አድርገው ለዚህ ይጽፋሉ፣ ይሞግታሉ፣ ይከራከራሉ፣ ይሄን የከለከለን ያከፍራሉ። ይቀጥሉ። እነሱም በሚጣሩበት ወደ ጀሃነም ይጣሩ፣ እኛም ደግሞ ወይም ደግሞ ትክክለኛ ሙስሊሞች ደግሞ ወዴት ይጣራሉ? ወደ ጀነት አላህን ወደ ማምለክ ይጣራሉ። እነሱ ወደ ሽርክ ለሽርክ ይሟገቱ። ስለዚህ ይህንን ልብ ብላችሁ እወቁ፣ አደገኛ ሰዎች ናቸው። فليتأمل፣ ስለዚህ ያስተንትናሉ። فإن لي ذمة منه بتسمي محمدا وهو أوفى الخلق بالذمم፣ እኔ ሙሐመድ በመባሌ ትልቅ የሆነ ቃል ኪዳን አለኝ፣ ምክንያቱም እሱ ከሁሉም ፍጥረታት ቃሉን የሚሞላ ነውና። إن لم تكن في معاد آخذا بيدي፣ እጄን ማትይዘኝ ከሆነ የቂያማ ቀን በትሩፋት በቸርነትህ وإلا فقل يا زلة القدم፣ አለበለዚያማ ወየው ብለህ ጩህ፣ አልቅስ፣ ወየእግር መንሸራተት፣ ወየው ኪሳራ ብለህ ማለት ነው። فليتأمل ይላል እንግዲህ፣ እሺ ያስተንትን። من نصح نفسه ለራሱ የሚያስብ ሰው፣ እስቲ ለራሱ ታማኝ የሆነ ሰው ለራሱ ለነፍሱ ሲል ስሜታዊነትን አጽድቶ ከምንም ነገር ጸድቶ ለራስህ ስትል እስቲ አስተንትን ይሄንን هذه الأبيات እነዚህን የግጥም ቤቶች ومعناها ትርጉሟንም እስቲ በደንብ ያስተንትን፣ እስቲ ተአሙል ያደርግ። ተአሙል እየቀራን ያለነውም ተአሙላት ነው፣ ተአሙል ነው። ከፋቲሃ ተፍሲር ሳይሆን ተአሙል ነው። ፋቲሃን በደንብ አድርጎ ለመረዳት መሞከር ማለት ነው እንጂ ተፍሲር አይደለም ፋቲሃ እየቀራን ያለነው ተፍሲር ቢባልም። ومن فتن بها من العباد በእሷም የተፈተኑ ሰዎችንም እስቲ ልብ ይበልና ያጢናቸው። فتن بها በዚች ግጥም የተፈተኑ ዑባዶች፣ ዑባዶች ማለት ያለ እውቀት አላህን የሚያመልኩ ማለት ነው። ዝም ብለው አላህን ተደብቀው ተሸፍነው ተከልለው የሚያመልኩ መሀይቦች ማለት ናቸው። ዑባዶች ይባላሉ። በዚህ የተፈተኑ ዑባዶችን ምንም ኢልም የላቸውም፣ ብቻ ሲሰክሩ፣ ሲሰግዱ፣ ሲጾሙ ብቻ ታያቸዋለህ። ለአላህ ብለን ነው ብለው ሲንከራተቱ ማለት ነው። አናገባም ሲሉ የመሳሰሉት ነገሮች ውስጥ የሚገቡ እውቀት የሌላቸው ሰዎች ምን ይባላል? ዑባድ ይባላሉ። ራህባንያን የሚመርጡ በብዛት እነሱ ናቸው። ወተመና ምንድነው بها من العباد وممن يدعي ደግሞ የሆኑትንም ሰዎች እስቲ ይመልከታቸው ከሆኑ ሰዎች ማለት ነው። ምን አይነት ሰዎች ናቸው እነሱ? የሚሞግቱ ናቸው። أنه من العلماء እሱ ከዑለማዎች ነኝ ብሎ የሚሞግቱ ሰዎችን እስቲ ይሄንን እስቲ ልብ ብለህ ይኸው እስቲ እሱ ዓሊም ነኝ ይላል። ነህው ብታየው አቤት የነህው አደራረጉ የነህው የቋንቋ grammar ማለት ነው። ሶርፍ ብትል ምን በላጋ ብትል በቃ እንደው ያንተን ምላስ ለመተቸት አንደኛ ነው። ምላስ እንዴት አልተሞረደም ነው የሚለው። ግን ይሄንን ግጥም እንደ ትልቅ ዚክር አድርጎ የያዘውን ሰው እስቲ يدعي أنه عالم እሱ ዓሊም። ለዛ እኮ ነው እንደዚህ አይነት አዘቅት ውስጥ ያሉ ሰዎች ሉጋ ያውቃሉ፣ እንደዚህ አይነት ችሎታ አላቸው ምናምን እያልክ እንዴት ከዚህ አይነት ሰው ኸይር ታገኛለህ? አታገኝም። አንዳንድ ዑለሞች ደሩራ ባለበት ሰዓት ምናምን ያሉትን ያጠጋግቶ እንደው የተፈቀደ አድርጎ መጠቀም ማለት ነው። ይሄ ስህተት ነው። ልብ በሉ ስህተት ነው። ለምን ከተባለ ይሄ ሉጋ፣ ይሄ ነህው፣ ይሄ ሐዲስ፣ ይሄ ፊቅህ ለሱ አልጠቀመው፣ ለሱ አልጠቀመው፣ አልሰራበትም እሱ። ስለዚህ በዚሁ አስታኮ የሆነ አደገኛ መርዝ እንዳይረጭብህ የሚሻልህ ምንድነው? በፊጥራ ብትሞት ይሻላል። በጥሩ ንጹህ አላህ በፈጠረ እምነትህ ላይ ብትሞት ነው የሚሻልህ እንጂ ከሱ ምንም አትፈልግ። ስለዚህ አላህ Subhanahu Wa Ta'ala እንዲህ ያደረጋቸውን ሰዎች እስቲ ልብ ብሎ ይመልከት። يدعي أنه من العلماء ደግሞ ራሱን ከዑለሞች የሚቆጥር የሆነን ሰው እስቲ ልብ ብለህ ተመልከተው። واختاروا የመረጡ የሆኑ ሰዎች تلاوتها እችን ማንበብ እችን ግጥም ማንበብን على تلاوة القرآن ቁርአን ከማንበብ የመረጡ ሰዎች፣ ቁርአን ከማንበብ የሚመርጡ ሰዎች አሉ። ይሄ አንድ ነው። ሌላ ደግሞ ቲጃንዮች ጋር ደግሞ ቁርአንን 6000 ጊዜ ከማንበብ የሚበልጥ ተብሎ የሚታሰብ ምን አዝካር አላቸው። ቁርአንን 6000 ጊዜ ከማንበብ ይበልጣል ብለው ያንን ይደጋግሙታል። እነዚህም የሱፊያ አንድ ቡድን ናቸው። ስለዚህም እነኚህም ቁርአንን ከማንበብ ይሄን ያስበለጡት አውራዳቸው ማለት ነው። አውራድ አላቸው ይባላል፣ ሐድራ አላቸው ይባላል። የተለያየ ስም ይሰጠውና ተሰብስበው በአላህ Subhanahu Wa Ta'ala ዲን ላይ የተለዓቡን ይጫወታሉ። እነዚህ ማለት አላህ Subhanahu Wa Ta'ala እንዳላቸው ሰዎች እንዳይሆኑ ይጠንቀቁ። እነዛ ምን እንዳላቸው الذين اتخذوا دينهم لهوا ولعبا ዲናቸውን ዛዛታ ጨዋታ ያደረጉ ሰዎችን እንዳይመስሉ። እነሱ ማለት የጀነት መጠጥና የጀነት ምግብ እርም የተደረገባቸው ሰዎች ናቸው። እነኚህ ሰዎች ማለት የጀነት መጠጥና የጀነት ምግብ እርም፣ እነዚህን አላህ ምን ይላሉ? እነዚህ የጀነት ሰዎች ናቸው የሚሉ ሱረቱል አዕራፍ ላይ እነኚህን إن الله حرمهما على الكافرين الذين اتخذوا دينهم لهوا ولعبا አላህ በካፊሮች ላይ እርም አድርጓል ብለው ሲፈታቸውን ሲገልጹ እነዛ ዲናቸውን ዛዛታ ቀልድ ያደረጉ ዛሬም በዲናችን ላይ የሚያላግጡ ሰዎች አሉ። በላ ኢላሃ ኢለላህ ይቀልዳል፣ በመዝሙር በሙዚቃ እያደረገ ማለት ወንድና ሴት እየተቀባበለ ይጨፍራል። ይሄንንም ነሺዳ እስላሚያ ይሉታል። አደራችሁን ዲናችን ላይ ከተጫወቱ ሰዎች ጋር አትጫወቱ። ዲናችን ላይ የተንዛዛ ካረጉ ሰዎች ጋር እንዳታንዛዛ ዲኑን አላህ ፊት ትጠየቃለህ። ለዚህም አትከራከር። ደግሞ የሌለ ነው ከዚህ በፊት የለም። ለቢዝነሳቸው ሊያወጡ ይችላሉ፣ እነሱ ሊጨፍሩ ይችላሉ፣ የተለያየ ስም ሊሰጡት ይችላሉ፣ እስላማዊ ሊሉት ይችላሉ። ግን እወቁ ዲኑ ላይ የቀለዱበት ነው። ዲኑ ላይ እያሾፉበት ነው። የተሸላለሙበት ነው። Award የተሰጣጡበት ነው። መክፈቻ ፕሮግራም ያደርጋሉ። ልክ የምረቃት ፕሮግራም ማለት የፊልም ምረቃ አላቸው። ተሸበሁ በቃ ቀጥታ ከነዛ ሰዎች ጋር ተመሳስለዋል። من تشبه بقوم فهو منهم ከሰዎች ጋር የተመሳሰለ። ስለዚህ እንዲህ ዲኑ ላይ የቀለዱ ላሉ ሰዎች አንደኛ አትከራከር፣ ካላወቅ ቢያንስ ዝም በል። ሁለተኛ ደግሞ የነሱ አድናቂ አሟቂ ገንዘብ የሰጠ ገዢ የነሱን ሲዲ የነሱን ምናምን አትሁን፣ ትጠየቃለህ በገንዘብህ ማለት ነው። ስለዚህ ይሄ ዲን ላይ ተላዑብ ጨዋታ ነው እና ከቁርአን ሀታ የሚያስበልጡ ሰዎች አሉ። ዛሬ እነዚህን እንደ አዝካር የሚይዙ ሰዎች አሉ። ብዙ ሰዎችን ተመልከቱ። በተለይ ትንሽ ወደ እነኚህ ሰዎች ሹብሃት የገቡ ሰዎች ቁርአን ማዳመጥ ትተዋል። አሁን ጆሮአቸው ነሺዳ ነው፣ ከፈቱ ነሺዳ ነው። በቃ የሆነ ቦታ ስትሄድ የሚጠቀሙበት የሚሰሩበት ቦታ ላይ ነሺዳ ነው፣ ወይ እንጉርጉሮ ነው፣ ወይ ዘፈን ነው። በቃ ቁርአን ቦታ አጣ። እያችሁ እነኚህ ናቸው የአላህ መልእክተኛ ለአላህ ስሞታ ያቀረቡባቸው ሰዎች። እነኚህ ሰዎች اتخذوا هذا القرآن مهجورا የተባሉት ማለት ነው። ቁርአንን ያኮረፉ ሰዎች ሆነዋል። አያችሁ አንድ ነገር ሲገባ አንድ ነገር ያስወጣል። እስቲ እንደው ልብ ብላችሁ አዩት። ከኛ እንደው በእኛ እድሜ ማለት የተወሰኑ አንድ 3 4 5 ወይም አንድ 10 ዓመት ወደ ኋላ ሂዱና እዩ። ሰዎች ድሮ ቁርአን ሲያዳምጡ እንደነበር ታውቃላችሁ። ያዳምጣሉ ባላቸው ነገር። ቤታቸው ስትገባ ቁርአን ነው የሚከፈተው። አሁን ደግሞ ተመልከት ተቀይሯል። ጆሮ ላይ የሆነ ነገር ደቅኖ እስቲ ብትለው የሚሰማው የሆነ እንጉርጉሮ ወይ ነሺዳ ወይ ደግሞ ምናምን መንዙማ ነው። ይሄ ለምን ለስሜት ይመቻል? ደስ ደስ ይላል። ደስ ደስ ይላል። ነፍስያ ደግሞ ደስ ደስ የሚላትን ነው የምትወደው። ታሪክ ይነግረኛል እኮ ይሄን እያደረገ ነው፣ ይሄን እያስተማረ ነው። አላህ የነገረህ አነጋገር ያልጣፈጠ ሰውየው ሲያንጎራጉር ሲዘፍን ነው የሚጣፍጥህ። አላህ በቁርአን ላይ በሚያምር መልኩ ገልጾታል። እና በድራማ ሲሰራ ነው የሚገባ። ተላዓቡ፣ ተጫወቱ። በደረሳ ይቀልዳሉ፣ በነብይ ይቀልዳሉ። ሙሳን ቀለዱ፣ ዒሳ ላይ ቀለዱ፣ መርየም ላይ ቀለዱ። ሱብሃንአላህ መርየም አደባባይ የዓለም ህዝብ ሊያያት screen ላይ ልትወጣ ቀርቶ ጅብሪል በሰው ተመስሎ መጥቶ አላህን ፈራ እንዳትጠጋኝ ነው ያለችው። አላህን የምትፈራ ከሆነ በአላህ በረህማን እጠበቃለሁ እንዳትቀርበኝ ብለዋለች። አይደለም እንደሷ አደባባይ ዓለም ህዝብ ሊያያት ፊት ለፊት ልትወጣ ማለት ነው። ስለዚህ እነዚህ ተጫወቱ፣ በቃ በአላህ ባሮችም ላይ ተጫወቱ፣ ቀለዱ። አሁንም በአላህም ዲን ላይ ተጫወቱ፣ ቀለዱ። በጣም የሚገርመው ግን ለነሱም ተከራካሪ አለ። አብረህ ትሆናለህ፣ አለበለዚያ ግን ተጠንቀቅ። ፈሕዘርሁም ተጠንቀቃቸው፣ ተዋቸው፣ አኸራህን እንዳያበላሹ ማለት ነው። ስለዚህ هل يجتمع እሺ ቆይ ግን አንድ ይሆናል፣ አንድ ሆኖ ይኖራል አሉ። في قلب عبد በአንድ ባሪያ ቀልብ ውስጥ ግን አብሮ ይኖራሉ። ምን التصديق بهذه الأبيات እነዚህ ቤቶች እነዚህ የግጥም ቤቶችን እውነት በማለትና والتصديق بقوله يوم لا تملك نفس لنفس شيئا والأمر يومئذ لله የሚለውና ይሄ የግጥም ቤት በአንድ ልብ ውስጥ ግን አብሮ ሊኖሩ ይችላሉ አሉ። ሁለቱ የቱ የግጥሙ ቤት ምን እንደሚል አይታችኋል አይደል? የቂያማ ቀን አንተ እጄን ካልያዝከኝ የሚያድነኝ የለም ነው ለነብዩ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ የሚለው يوم لا تملك نفس لنفس شيئا ነው። የቂያማ ቀን የትኛውም ነፍስ ለየትኛውም ነፍስ ምንም አትጠቅምም ይላል። ተቃራኒ ናቸው አይደል? ማንም ለማንም ነው። ይሄ ደግሞ ነብዩ ለኔ አለ ሰውየው። አላህ ማንም ለማንም እያለ ነው። ነገሩ ሁሉ በማን እጅ ነው? በአላህ እጅ ነው ነው የሚለው። والأمر يومئذ لله ስልጣኑ የቂያማ ቀን ለአላህ ብቻ ነው እያለ ሁለቱ ግን በአንድ ልብ ውስጥ አብረው ይኖራሉ ብላችሁ ታስባላችሁ? አንድ ሰው ይሄን ያምነዋል፣ ይሄንንም ይሄንንም ያምናል እንዴ? ተቃራኒ አይደሉም እንዴ? የቂያማ ቀን ነገሩ ሁሉ ለአላህ ብቻ ነው የሚል እምነትና የቂያማ ቀን ነገሩ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ ነው የሚል እምነት ሁለቱ ይገጣጠማሉ እንዴ? በጣም እጅግ ተቃራኒ ናቸው። ተቃራኒ ግራና ቀኝ፣ ምስራቅና ምዕራብ ናቸው። ይሄ አይሆንም አሉ። ወቀውሊሂ እንዲህም የሚለው ንግግር ጋር አብሮ አንድ ልብ ውስጥ ይቀመጣል። يا فاطمة بنت محمد صلى الله عليه وسلم አንቺ የፋጢማ ልጅ የሙሐመድ ልጅ ሆይ لا أغني عنك من الله شيئا አላህ ዘንድ ምንም ላንቺ አልጠቅምሽም ብለው ለፋጢማ ከነገሯት ንግግር ጋር የዚህ ሰውየው ግጥም እኔ ስሜ ልጅ የነብዩ ልጅ አይደለም እንደው ጎሳ ነው አይደለም ስሙ ብቻ ሙሐመድ ስለሆነ ያድኑኛል ነው የሚለው እሱ። ከዚህ ጋር አብሮ ግን ይገጣጠማሉ አለ። لا والله ወላህ አይገጣጠሙም። አይደለም ወላህ አይገጣጠሙም። لا والله አለ። አሁንም በድጋሚ ወላህ ምዬ ነግራችኋለሁ አይገጣጠም። አንድ ልብ ውስጥ ሁለቱ ሊኖሩ አይችሉም። አንዱ ካለ አንዱ የለህም ማለት ነው። አንዱ ካለ የግድ አንዱ ተቃራኒው የለህም ማለት ነው። ምረጥ ከሁለቱ።
ወይ አላህ ብቻ ነው የቂያማ ቀን ነገራቶች ላይ ባለቤት በል፣ ወይ ደግሞ ከአላህ ጋር ሌላ ሸሪክ አለ በል ማለት ነው። لا والله والله በፍጹም አይገጣጠሙ ማለት ለሶስተኛ ጊዜ إلا كما يجتمع في قلبه እንደሚገጣጠም እንጂ ማለት ነው። እንደሚገጣጠም እንጂ አይገጣጠምም። في قلبه በዚህ ሰውየው ቀልብ ውስጥ أن موسى صادق ሙሳም እውነተኛ ነው፣ وأن فرعون صادق ፊርዓውንም እውነቱን ነው የሚል ሰው እነዚህ ሁለቱ ሰውየው ልብ ውስጥ ካልተጋጠሙ በስተቀር ወይም ካልተጋጠመለትና የሚጋጠምለት ሰው እንጂ ማለት ነው። ሙሳ ማለት የአላህ ነብይ ናቸው፣ መልእክተኛ ናቸው። የተላኩት ደግሞ ወደ አደገኛ ወደ ሆነ አመፀኛ ሙጅሪም ነው ፊርዓውን አይደለ? እምቢተኛ ነው። በቃ علا في الأرض ምድር ላይ ራሱን የበላይ አድርጎ የቆጠረ ነው። ይሄ ሁለቱ ሰዎች አንድ ናቸው በኢማን የሚል ሰው አለን ነው አለ? ከሸይጣን እኮ ከኢብሊስ የበለጠ ነው የሱ ኢጅራም የፊርዓውን። ኢብሊስ እኔ ጌታ ነኝ አላለም በፍጹም። ጌታ ነኝ እኮ ነው ያለው እሱ። أنا ربكم الأعلى ነው ያለው። እኔ በላይ የሆንኩ ጌታችሁ ነኝ ብሏል። ስለዚህ ይሄ ፊርዓውንና ሙሳ አንድ ናቸው የሚል ሰው እንጂ وأن محمد صادق وأن محمدا صادق ሙሐመድም ሳዲቅ ነው على الحق እውነት ላይ እውነተኛ ነው። እውነት ላይ እውነተኛ ነው ማለት እውነትን በትክክል ያመጣል፣ እውነትን በትክክል ያስተላልፋል። እንደዛ ነው። وأن أبا جهل صادق አባ ጀህልም፣ አባ ጀህል ማለት የዚህ ኡማ የነብዩ صلى الله عليه وسلم ፈታኝ አስቸጋሪ የነበረ ሰው ነው አባ ጀህል። አጎታቸው ነው ግን አቡ ጀህል ነው የሚባለው። እሱም فرعون هذه الأمة እሱም ነብዩ እውነተኛ ናቸው። ነብዩ መልእክተኛችን አይደል? የእሳቸው አስቸጋሪ ተቃራኒያቸው አቡ ጀህል ነበር። ሁለቱም አንድ ናቸው፣ ሳዲቅ ናቸው፣ እውነታቸውን ነው። እሱ ከአላህ ውጪም ሌላ አምላክ እያመለከ ነው። ነብዩ صلى الله عليه وسلم አንድ አምላክ፣ ሁለቱም صادق على الحق እውነት ላይ እሱም እውነተኛ ነው እንደማለት የተገጣጠመለት ሰው እንጂ እነኚህ ሁለት የግጥም ቤቱና የቁርአን አንቀጹ ከሐዲሱ ጋር አብረው አንድ ልብ ውስጥ አይገጣጠሙም። ይሄ የሚገጣጠምለት ሰው ካለ ይገጣጠማሉ። ይሄ አይገጣጠሙ አይደል? ገብቷችኋል? لا والله አለ በፍጹም ይሄም አይሆንም መቼም ሲጠግመው እሱ ሲያብራራው لا والله والله አይገጣጠምም አለ። ما استويا አይስተካከሉም። ما استويا ማለት አይስተካከሉም። ولن يتلاقيا አይገናኙም፣ ጭራሽ አይገናኙም፣ እኩል አይሆኑም ማለት ነው። ما استويا ማለት እኩል አይሆኑም። ولن يتلاقيا ጭራሽ አይገናኙም። حتى تشيب مفارق الغربان እስከ ሚሸብት ድረስ የጉርባን የጉራብ ጀምዕ ነው። ጉርባን ማለት ምንድነው? እንትን ቁራ፣ የቁራ አናት እስኪሸብት ድረስ የጥቁሩ ቁራ ማለት ነው። ነጭ ያለበት አይደለም። ጥቁሩ ቁራ እስኪሸብት ድረስ መቼም አይሸብትም ነው የሚባለው። እሱ ሳይሸብት ነው የሚሞተው። የሱ መፋሪቅ ማለት መፋሪቅ የተባለበት ምክንያት አናት ላይ ብዙ ጊዜ ጸጉራችንን እንኳን ብታዩት ለሁለት ይከፈላል። ስለዚህ አናት እንደማለት ነው። የሚፈለግበት ራስ ነው፣ ጭንቅላት ማለት ነው፣ ወይም አናት ማለት ነው ባጭሩ። የቁራ አናት እስኪሸብት ድረስ በተለምዶ ጸጉር ይሸብታል አይደል? ነው አይደለም? ሰው ሲያረጅ ይሸብታል። የሱ ግን አይሸብትም። ለዚህ ምሳሌ ያደርጉታል። አባባል አረቦች ላይ አለ። ልክ አላህ እንዳለው ነው حتى يلج الجمل في سم الخياط እንዳለው ይሄ ያገላለጽ ሙባለጋ ነው። ግመል በመርፌ ቀዳዳ ውስጥ እስከሚገባ ድረስ ብሏል። አላህ ይገባል እንዴ ግመል? አይገባም፣ እንዳይታሰብም። ያም እንዴ ሊሸብት አይችልም እንዴ ብለህ የምትጠራጠረው ልክ እንደዚህ ነው። ግመል በመርፌ ቀዳዳ ሊገባ አይችልም እንዴ ብለህ እንደመጠራጠር ነው የሚሆነው። ስለዚህ ይሄ እስኪሸብት ድረስ የፈለግከውን ብታረግ ሁለቱ አብሮ አይገናኙም። ስለዚህ ይሄ ግጥም ቤት ቀልቡ ውስጥ ያደረሰው የአላህ ማሊክ የውሚዲንነት ቀልቡ ውስጥ የለም ማለት ነው ባጭሩ ከርዕሳችን ጋር ስንመጣ። ስለዚህ የት አለ ማዕናው የገባቸው? የት አለ ፋቲሃ ገብቷቸዋል የሚባሉ? የት አለ ፋቲሃን የሚጋፉት ማለት ነው? ፋቲሃ ትርጉሙ የት አለ የገባቸው ከሚሰሩት ነገር አንፃር ዝም ብለው ፋቲሃ ይቅሩ እንጂ ሰላታቸው ላይ ያነብንቡት እንጂ ማለት ነው። አላህ Subhanahu Wa Ta'ala ምን እንደሚል መች አወቁ? هكذا ይላል ሸኹ ረሂመሁላሁ ተዓላ فمن عرف هذه المسألة እችን ርዕሰ ጉዳይ በደንብ የተረዳ ሰው አሁን ያሳለፍናትን وعرف البردة ቡርዳንም የተረዳ ሰው የግጥም ቤቱን የግጥም መድብሉን ومن فتن بها በሷም የተፈተነን ሰው ሁኔታ የተረዳ ሰው ሰው እንዴት እንደተፈተነባት በሷ ሰው የሌለ ይመስላችኋል? ይሄን የሚያምን خذ بيدي يا رسول الله እያሉ ዱንያ ላይ ሰዎች የሉም እንዳትሉ አሉ፣ ሞልተዋል።
በዚህ የተፈተኑ ሰዎች ተፈትነዋል። በጣም ከመፈተናቸው የተነሳ ይህንን ማንም እንዲከለክላቸው አይፈልጉም፣ መስማትም አይፈልጉም። ድምጻችሁን አንስማ አሉ፣ አንስማ፣ ይሄን ስታወሩ መስማት አንፈልግም አሉ። በቃ ይሄን የምታነሱብን ከሆነ አታወሩብን አሉ። ተፈትነዋል። አያችሁ፣ ከዚህ በላይ ፈተና ምን አለ? أن تصيبهم فتنة የተባለው እኮ ነው። ፊትና زيغ القلب የቀልብ መድረቅና መጥመም። እምቢ አለ፣ አልሰማም አለ። ከዚህ በኋላ የፈለገው ሀቅ ወህይ ይነበብብኝ አልሰማችሁም፣ ይዣለሁ ይዣለሁ፣ እኔ በቃ ያለሁበት መንሃጅ ጦሪቃ ላይ ነው። ስለዚህ عرف ይሄንን ያወቀ ሰው አሉ ያቃል። عرف غربة الإسلام የእስልምናን ምን ያክል እንግዳ እንደሆነ በሰዎች ላይ በደንብ ይረዳል። እስልምና እንዴት እንግዳ እንደሆነ በሰዎች ላይ ይረዳል። وعرف ያቃልም أن العداوة واستحلال دماءنا وأموالنا ونساءنا ليس عند التكفير والقتال። እሺ وعرف ያቃልም ማለት ነው። ያቃል ይሄን ያወቀ ሰው ያቃል። ምንን ያቃል? አንደኛ እስልምና ምን ያክል እንግዳ እንደሆነ፣ ሁለተኛ ደግሞ ጠላትነት በእኛና በእነሱ መካከል ያለው استحلال الدماء ደም ሐላል መሆኑ ማለት ለመገደል ሰውየው ሙርተድ ነው ተብሎ ማለት ነው። ንብረት ሊማረክ፣ ኒሳ ሊማረክ፣ ليس عند التكفير እሱን በማስከፈር አይደለም፣ ወይም ደግሞ والقتال እሱንም በመጋደላችን ብቻ አይደለም። እነሱን ካፍሮች ናቸው ስላልናቸው ወይ ደግሞ እነሱን ተጋድለናቸው አይደለም ነው። እሺ ማለት ነው። فمن عرف هذه المسألة ይሄን የተረዳ ይሄ ጉዳይ የገባው ሰው وعرف البردة ቡርዳንም የቡርዳንም ጉዳይ ያወቀ ሰው ማለት ነው። وانفتن بها በእሷም የተፈተኑ ሰዎችን ጉዳይ ያወቀ ሰው عرف غربة الإسلام እስልምና ምን ያክል እንግዳ እንደሆነ ያውቃል። ይሄን መከላከል አዲስ የመጡ ሰዎች ወይም አዲስ ሰዎች አዲስ ነገር ሆኖ ተቆጠረ። እስልምናው መልክ ቀየረ ማለት ነው። ሰዎች እንደውም ስትቃወማቸው አዲስ ያደርጉታል። የድሮ የኑህ ሰዎችን ስራ እየሰሩ ማለት ነው። وعرف ያውቃልም أن العداوة ይሄ ጠላትነት واستحلال دمائنا ደማችንን ሐላል ማድረግ፣ ደማችንን ሐላል ማድረግ ማለት ካፍር ናቸውና ይገደሉ አይደል? ደማችንን ሐላል አረጉ እኮ ነው። ልብ በል ካፍር ናቸውና አንድ ሰው ከእስልምና ከወጣ ሙርተድ ነው አይደል? በቃ ደሙ ሐላል ነው። وأموالنا ንብረታችንንም እንደዚሁም ካፍር ከሆነ ሰውየው ንብረታችን ይወረስ ያሉት እነሱ ናቸው። ልብ በሉ እኛ ያለውን እንዳይመስላችሁ የሚለው ንብረታችንን ونساءنا ሴቶቻቸውንም እንደዛው ምርኮ ማድረግ ليس عند التكفير والقتال እኛ ሰዎቹን በማክፈራችንና በመጋደላችን አይደለም ይሄን ያመጡት እነሱ። ዛሬ እሱን ራሱ የሚገርመው ሸኹ የሰማ ይመስላል። ካፍር ነው እኮ ይላሉ አህባሾች። የመጀመሪያ እነዚህ ካፍሮች ብለው ከሚጠሯቸው ሰዎች አንዱ ሸኹል እስላም መሐመድ ብን አብዱል ወሃብ ነው። ሸኹል እስላም ተይሚያ ነው። ዑለማዎችን አጠቃላይ ነው በቃ የሚያስቀሩት የለም። ምን የሚሉትን ከአላህ ውጭ ያለን አካል ማምለክ ሽርክ ነው የሚሉትን እነሱ ማክፈር ደረጃ የገቡት ልብ በል ማክፈር ደረጃ የገቡት አያችሁ አይደል? በተክፊር አይደለም ወይም ስለተጋደልናቸው አይደለም። ተግባብተናል አይደል? ስለተጋደልናቸው ወይም ደግሞ ካፍር ናችሁ ብለናቸው አይደለም። በል ኧረ እንደውም هم الذين بدعونا بالتكفير والقتال ኧረ እንደውም እነሱ ናቸው እኛን ካፍሮች ናችሁ በማለትና እኛን በመጋደል የጀመሩት እነሱ ናቸው። ገብታችኋል አይደል? እሱ ያከፍራል፣ እሱ እንደዚህ ይላል ይላሉ፣ ወይም ደግሞ አስወጥቶናል። እነሱ መጀመሪያ አስቀድሞ እኛን ያከፈሩት። አሁን የምትጠይቃቸው አንተ ካፍር ነው የሚልህ አህባሹ ሰላም ነው የሚልህ። ሰላም አለይኩም ብትል ወአለይኩም ሰላም አይልም። የሚገርማችሁ በደንብ ጀርቡት፣ በደንብ በተለይ የገቡበት ማለት ምን ነው ብትለው لكم دينكم ولي دين፣ ለእናንተም ሃይማኖታችሁ ምን ማለት ነው? لكم دينكم ولي دين የተባለው ለካፍሮች እኮ ነው አይደል? አብዛኛው ሙስሊም በዚህ መልኩ ነው የሚፈርጁት ታውቃላችሁ። አሁን አንገት እስኪያበቅሉ ድረስ ነው ዝም ብለው ያሉ የሚመስለው የሚጠጋጉትም እንጂ ጠቅላላ ያለውን ሰው ሁሉ ማንም አይቀራቸውም። እንደነሱ በፍልስፍና የአላህን ማንነት ስለ አላህ ጉዳይ ተፈላስፎ ያልደረሰበት ሰው ሁሉ ካፍር ነው። ዒድ ሰላት የሰገድክ እንዳይመስልህ አለኝ። ሰግጃለሁ። ምን ያደርግልሃል ሰላት አለ። ምን ነው ስለ አላህ እሱ በሚያውቀው መልኩ እሱ በሚፈላሰፈው መልኩ እሱ የተፈላሰፈበትን ፍልስፍና አላውቅም። በእነሱ አስተሳሰብ ሰሃቦችም ካፍር ናቸው።
ለምን? የእነሱ ፍልስፍና አሁን የመጣው። ስለዚህ ልብ በሉ አለ። ያከፈርናቸው እኛ፣ የተጋደልናቸው እኛ ሳንሆን بل هم الذين بدؤونا بالتكفير አይደለም? ሱብሃንአላህ፣ እነሱ ናቸው እንደውም ካፍር ብለው የጀመሩን፣ والقتال እንደውም በመጋደል የጀመሩን እነሱ ናቸው። بل አረ እንደውም ይሄ ነገር የተጀመረው عند قوله አላህ እንዲህ የሚለውን ስንነግራቸው ነው። لا تدعوا مع الله أحدا ስንላቸው አላህ እንዲህ ይላል አይደል? ከአላህ ውጭ ያለን አካል ማንንም አትጣሩ አይደል? አላህ እኮ ነው ያለው። ይህን ጊዜ ነው እነሱ የተዋጉን አለ። لا تدعوا مع الله أحدا ከአላህ ውጭ ማንንም አትጣሩ ይላል አላህ ከአላህ ጋር። ይሄ ግልጽ ነው አይደል? أحدا እኮ ነው የሚለው። ነብይ የለ፣ ወልይ የለ፣ ጅብሪል መላኢካ ምንም የለም። ከአላህ ውጭ ማንንም አትጣሩ ይላል። እነሱ ግን መጣራት ይቻላልን ብለው ጠይቀው አዎ ይቻላል ይላል። የቅድሙ ያልኳችሁ መጽሐፍ ላይ አላህ ግን ይላል لا تدعوا مع الله። የሚገርማችሁ نكرة على في سياق النفي ነው ወይም نهي ነው። ይሄ ቋንቋውን የሚያውቁ ሰዎች ያውቁታል። ምንንም አያስገባም ይሄ አነጋገር። ከአላህ ውጭ ማንንም አትለምኑ ነው የሚለው። وقوله አረ የጀመሩን ገና ያኔ ነው፣ ያኔ ነው። ምን ስንላቸው ምንድነው له دعوة الحق وعند قوله እንዲህ በሚለውን ቦታ ላይ ነው የጀመሩ። أولئك الذين يدعون እነዚህ ማለት እኮ እናንተ የምትለምኗቸው የምትጣሯቸው አላህን ለማኝ ናቸው ለራሳቸው፣ يبتغون ለራሳቸው ከጃይ ናቸው፣ إلى ربهم ወደ ጌታቸው ለራሳቸው ተንጠልጥሎ ከጃይ ናቸው። ምን ትለምኗቸው አላችሁ ወልዮቹን መሻይኾቹን? إلى ربهم الوسيلة ወደ ጌታቸው መንገድን ፈላጊ ናቸው። أيهم أقرب የትኛው ቅርብ እንደሆነ ለአላህ ወደዚያ የትኛው ያቃርበናል የሚለውን መንገድ ከአላህ መንገዶች አቅረብ የሆነውን መንገድ ለራሳቸው የሚፈልጉ ናቸው። ምን ትለምኗቸዋላችሁ? አይደለ? የምትለምኗቸው አካላት ለራሳቸው አላህን ለማኝ ናቸው። ግልጽ ነው አይደለ? ይሄን ያልናቸው ጊዜ ነው የምትለምኗቸው አካላት እንኳን ለእናንተ ሊሰጡ አላህ እንዳለው أولئك እነዛ ማለት የምትለምኗቸው الذين يدعون ራሳቸው እኮ አላህን የሚለምኑት እኮ እነሱ ናቸው። እንኳን ሊሰጧችሁ ኧረ እነሱ እኮ ራሳቸው ናቸው ለማኞቹ። ማንን? አላህን። يبتغون ይፈልጋሉ إلى ربهم الوسيلة ወደ ጌታቸው መቃረቢያን መንገድ ለራሳቸው ፈላጊ እኮ ናቸው። እንኳን እናንተን እጃችሁን ይዘው ሊያወጧችሁ። ያኔ ይሄን ስንላቸው ነው መጋደል የጀመሩ። አያችሁ፣ የቁርአን አንቀጽ እያመጣለት ነው ካፍር የሚልህ። ገብታችኋል አይደል? አላህ Subhanahu Wa Ta'ala ራሱ የተናገረውን ከአርሽ በላይ ነው ስትል ነው ካፍር የሚልህ። የዛኔ ነው የሚጀምረው እሱ። ነብዩ ሰለላሁ ዐለይሂ ወሰለም የጠየቁትን ጥያቄ ስትጠይቅ ነው ካፊር የሚልህ፣ የት ነው ያለው ብለህ ማለት ነው። አላህ ያኔ ነው እኛ ሳናወራ ሳንተነፍስ የአላህን ንግግር ያመጣንባቸው ጊዜ ነው ያከፈሩን። የተጋደሉንም የዛኔ ነው። ጸባችን እኛ ስላከፈርናቸው እንዳይመስልን። وقوله እንዲህም ያልን ጊዜ ነው له دعوة الحق እውነተኛ ዳዕዋ እውነተኛ ጥሪ መለመን ያለበት አላህ ነው ማለት እውነተኛ ጥሪ የአላህ ነች ዱዓ። والذين يدعون እነዛማ የሚጠሯቸው من دونه ከአላህ ውጭ لا يستجيبون لهم بشيء ለነሱ መልስ አይሰጧቸውም በአንድም ነገር፣ ወላ በአፊያ ወላ በልጅ ወላ ችግርን በመገላገል ወላ እጅን በመያዝ። لا يستجيبون لهم بشيء ለነሱ አንድም ነገር ምላሽ አይሰጧቸውም። እውነተኛ መጣራት ያለበት ማን ነው? አላህ ነው። ሌላው ጥሪ የውሸት ነው ማለት ነው። ይሄን ያልናቸው ጊዜ ነው እነሱ ምን ያደረጉን የተዋጉን ያከፈሩን እንጂ እኛ አይደለንም። ስላከፈርናቸውና ስለተጋደልናቸው እንዳይመስል ጸብ የመጣው ከማጋ ከሙሽሪኮች ጋር ማለት ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ነገ መሳኢል እንትን።